እንደምን አደራችሁ? በጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያት ወምድር ቅድሳተ ስብሐቲከ። ቅዱስ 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 ተብለህ የምትመሰገን አምላካችን እግዚአብሔር ሆይ፣ ያን ጨለማ አርቀህ ይህንን ብርሃን ስላመጣልን እናመሰግናለን። በፊትህ ቀርበን ቅዱስ የሆነውን ስምህን እንድንጠራ ስለፈቀድክልን እንደ ኃጢአታችን እንደ በደላችን ብዛት ሳይሆን እንደ ቸርነትህ ብዛት በዕድሜያችን ላይ ይህችን የዛሬዋን አዲስ ቀን ስለጨመርክልን እናመሰግናለን። ሁለትም ሦስትም ሆነው በስሜ ቢሰበሰቡ በመካከላቸው እኔ እገኛለሁ ብለህ ቃል እንደገባህ ከሁለትና ከሦስት በላይ ሆነን በዚህ በተቀደሰው ስፍራ ተሰብስበናልና በመካከላችን ተገኝተህ እንድታስተምረን ርኩሳን መናፍስትን ከዙሪያችንና ከመካከላችን አርቀህ ቅዱስ መንፈስህን እንድታቀርብልን በቅዱሳን መላእክት አድረህ እንድትጠብቀን ፈቃድህ ይሆን ዘንድ እንዲህ በማለት ወደ አንተ ጸሎት እናደርሳለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንደዚሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ አማልጂን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ማእሰረ ኃጢአት እግዚአብሔር ይፍታ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው ከቶ አያልቅምና ቸርነቱ ከቶ አያልቅምና ይገባዋል ክብርና ምስጋና። ቸርነቱ ከቶ አያልቅምና ርኅራኄው ከቶ አያልቅምና ይገባዋል ክብርና ምስጋና። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው ከቶ አያልቅምና ቸርነቱ ከቶ አያልቅምና ይገባዋል ክብርና ምስጋና። ርኅራኄው ከቶ አያልቅምና ቸርነቱ ይገባዋል ክብርና ምስጋና። ስለ መዝሙሩ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔ በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ደግሞ ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምሥራቅና ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅና ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዚያ ሰዓት ተፈወሰ። ያነበብኩት ወንጌለ ማርቆስ ምዕራፍ 8 ከቁጥር 5 እስከ 13 ያለው የወንጌል ክፍል ነው። ስለ ቃሉ የአምላካችን እና የአባታችን የእግዚአብሔር ስሙ የተመሰገነ ይሁን። ሁሌም እንደምነግራችሁ ይህ ቦታ መካነ ፈውስ ነው። በእመቤታችን ስም በሆነው ጸበል እግዚአብሔር በጸበሉ የማዳን ኃይሉን እያስተላለፈ በራሱ ስልጣንና ችሎታ እንድናለን ብለው አምነው የመጡ ሕሙማንን የሚፈውስበት፣ ከአጋንንት ቁራኝነት ነፃ እንወጣለን ብለው የሚያምኑት ልጆቹን በእርሱ በራሱ በብቻው ኃይልና ስልጣን በዚህ ምክንያት በሆነው በማየ ፈውሱ ነፃ የሚያወጣበትና የሚያድንበት ስፍራ ከመሆኑ የተነሳ ሁልጊዜ ስንማማር መርጠን የጌታችን የኢየሱስ ክርስቶስ የማዳንና የፈውስ ሥራ የተገለጸባቸውን የወንጌል ክፍሎች ነው እየተማማርን ያለን እንጂ ስለ ወቅቱ በአብይ ወቅት ካልሆነ በስተቀር አንማማርም። ምክንያቱም ይህ የፈውስ ቦታ ነው። ወደዚህ ታመው የሚመጡ ይህንን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የማዳን ኃይልና የፈውስ ሥራ ሰምተው እንዲያምኑ ከሕመማቸውም ደግሞ በጸበሉ እንዲፈወሱ የሚረዳቸው፣ ሃይማኖታቸው የሚጸናላቸው በዚህ መንገድ ስለሆነ እና ይህንን ማወቅ መቻል አለባቸው። ሁልጊዜ እከሌን አዳነው እከሌን ፈወሰው የሚል ነው የምንማማረው። የእግዚአብሔር ማዳን፣ የእግዚአብሔር የኢየሱስ ክርስቶስ የፈውሱ ስራ ደስ ይላል። ሁል ጊዜ ያድናል። በቀን በቀን ብቻ ሳይሆን በቅጽበቶች ሁሉ ያድናል። በቀን 24 ሰዓታት አሉ። 24 ሰዓታት ሙሉ ያድናል። ተኝተን ያድናል። እየሄድን ያድናል። ቁጭ ብለን እያወራን ያድናል፣ ሳይገባን ያድናል፣ ገብቶን ሳለ ያድናል። ምክንያቱም ማዳን የእርሱ ድርሻ ስለሆነ በቸርነት በፍቅር በማዳን በፈውስ መጎብኘት የእርሱ ድርሻ ስለሆነ እኛ ታመን እያለን ድንገት እንድናለን። መሞቴ ነው ዛሬ ያለቀልኝ ስንል እርሱ ግን የማዳን ኃይል ስላለው ቸርነቱ እንዲያድን ስለሚያደርገው ያድነናል። እና በዚህ ዓለም መግቦ ኩላዊት የሚባል አለ። ጠቅላላ መግቦት ማለት ነው። በእርሱ የሚያምነውንም የማያምነውንም ሁሉንም ይመግባል። ለጻድቁም ለኃጥኡም ፀሐይን ያወጣል፣ ለክፉም ለደጉም ዝናብን ያዘንባል። ክፉም ደጉም ወጥቶ ውሎ በሰላም ይገባል። እና ይህ በቸርነቱ የሆነ የእግዚአብሔር ጠቅላላ መግቦት ይባላል። በጠቅላላ መግቦቱ አማኙም ኢአማኒውም ክፉም ደጉም ጻድቁም ኃጥኡም ተጠቃሚና ተጎብኚ ነው። እግዚአብሔር ሁሉንም ይጎበኘዋል። ነገር ግን ልዩ አሰራር አለ። ልዩ አሰራር አምነው ወደ እርሱ ለመጡት በልዩ ሁኔታ ያድናቸዋል፣ ከአጋንንትም ነፃ ያወጣቸዋል። በመግቦ ኩላዊት ሁሉም ተጠቃሚ ሲሆን እኛ የእግዚአብሔር ልጆች እንደመሆናችን መጠን በልጅነታችን ደግሞ ከእግዚአብሔር በልዩ ሁኔታ የምናገኘው ልዩ የሆነ ጥበቃ፣ ልዩ የሆነ ፈውስና ማዳን አለ ማለት ነው። አሁን እዚህ ያነበብኩላችሁ መቶ አለቃው አያምንም። መቶ አለቃው ከተከተሉት ከ12ቱ ሐዋርያትም አይደለም፣ ከ36ቱ ቅዱሳት አንስትም አይደለም፣ ከ70ው አርድእትም አይደለም። ነገር ግን መቶ አለቃ የሮም ቅኝ ገዢ ቄሳር አገልጋይ ነው። በእምነቱ በእስራኤል ውስጥ በአብርሃም ተስፋ ያልታቀፈ ከአሕዛብ ነገድ ወይም ወገን የሆነ ነው። ነገር ግን በእግዚአብሔር ጠቅላላ መግቦት የታቀፈ እግዚአብሔር በጎ የሚያደርግለት ሰው ነበረ። ስለ መድኃኒታችን ስለ ኢየሱስ ክርስቶስ የማዳን ሥራ በሩቁ ሰማ። እንግዲህ ሰው የሆነ ሁሉ መድኃኒታችን ኢየሱስ ክርስቶስ ያስፈልገዋል። ሰው ለሆነ ሁሉ የዘላለም ሕይወት ያስፈልገዋል። ሰው ለሆነ ሁሉ እግዚአብሔር ያስፈልገዋል። ሰው ለሆነ ሁሉ እረፍት ያስፈልገዋል። ሰው ለሆነ ሁሉ የእግዚአብሔር ቸርነት በእጅጉ ያስፈልገዋል። እና ይህ መቶ አለቃ ለራሱ ሳይሆን እቤት ሽባ ሆኖ በበሽታ እየተሰቃየ አልጋ ላይ ተኝቶ የነበረ ብላቴና ነበረው። የሚያድነው ኢየሱስ፣ በሽታን የሚያርቀው ኢየሱስ፣ አጋንንትን የሚያወጣው ኢየሱስ፣ እረፍት የሚሰጠው ኢየሱስ በሀገሩ እየተመላለሰ እነሆ ሁሉን የሚያድነው፣ ለሁሉ እረፍት የሚሰጠው፣ የሁሉን አንገት ቀና የሚያደርገው፣ ሁሉን ከተኛበት አልጋ ቀስቅሶ አልጋውን ተሸክመህ ሂድ የሚለው ኢየሱስ ክርስቶስ በዚያ እየተመላለሰ ብላቴናዬ ለምን በበሽታ ይሰቃያል ብሎ አሰበ። ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማዳን የሰማው በጎ ዜና በውስጡ የሚያድን እምነት ሆኖ ተመነዘረለት። ሁል ጊዜ በቤተ ክርስቲያን የምንሰማው የወንጌል ቃል ወደ ውስጣችን መጥቶ ወደ ሃይማኖት ነው የሚመነዘረው። ሃይማኖትም በስራ ይመነዘራል። ስራ ደግሞ ራስን ባዶ በማድረግ ይጠናቀቃል። የክርስትና መንገድ ይሄ ነው። የምንማረው የእግዚአብሔር ቃል ወደ ሃይማኖት ያድጋል። እውቀት ብቻ ሆኖ አይቀርም። እውቀት ብቻ ሆኖ ከቀረ እውቀት ለትዕቢት ያጋልጠናል። ትዕቢት ደግሞ ፍቅር እንዳይኖረን ያደርጋል። ከእግዚአብሔር እንድንጣላ ያደርጋል። የእግዚአብሔር የምሕረት እጁ በእኛ ላይ እንዳትሰራ ከእግዚአብሔር የምሕረት አሰራር እንድንወጣ ያደርጋል። እና የምንሰማው የሃይማኖት ቃል እውቀት ይሆናል። ያ እውቀት ደግሞ ወደ ሃይማኖት ያድጋል። ወደሚያድን ሃይማኖት፣ በእግዚአብሔር በኢየሱስ ክርስቶስ ላይ ወደ ተመሰረተ ሃይማኖት ያድጋል። ያ ሃይማኖት ደግሞ ዝም ብሎ ቆሞ አይቀርም። ምክንያቱም ሃይማኖት በቅጠል ይመሰላል። እኛ የምንዘራው ዘር ይበቅላል፣ ከቡቃያነት ያልፍና ቅጠል ይሆናል፣ ከዛ ይዘረዝራል፣ ከዛ ያፈራል። እንግዲህ ሃይማኖት የሚያስፈልገው ለበጎ ስራ ነው። ሃይማኖት በስራ ይገለጻል። ስራ ላይ ቆመን አንኖርም። እኔ እኮ ሺህ መቅደሶች አሰራው ነኝ፣ እኔ እኮ በቀን 1000 ነዳያንን የምመግብ ነኝ፣ እኔ እኮ ለ1000 እናቶች የመቁረቢያ ልብስ የሰጠው ነኝ፣ ለ1000 ጸበልተኞች የመጠመቂያ ልብስ በነፃ ያደልኩ ነኝ እያልን እዛ ላይ እንድንቆም አይደለም። ይህ እድገት አይደለም። እድገቱ ታዲያ የትኛው ነው? በጎ ስራ ሰርተን እስከ ሰማዕትነት አንገታችንን ለሰይፍ እንኳን እስከ መስጠት ደርሰን ምንም የማልጠቅም ባሪያ ነኝ፣ በፊትህ እኔ ኢምንት ነኝ፣ ትቢያ ነኝ፣ አፈር ነኝ፣ ቅዱስ የሆነው ያንተን ስም መጥራት አልችልም። ቅዱስ ወደሆነው ወደ ታላቁ ክብር መግባት እማልችል ኃጢአተኛና በደለኛ ነኝ ብለን ራሳችንን ባዶ እናደርጋለን። እድገት ማለት ነው። የክርስትና እድገቱ መልካምን ስራ ከሰሩ በኋላ በጎ ስራዎችን ሁሉ ረስቶ ራስን ባዶ በማድረግ ይጠናቀቃል ማለት ነው። በመኩራራት፣ በራስ ነገር በመመጻደቅ፣ በራስ ነገር በመታበይ አይኖርም። ይህ ክርስትና አይደለም። ይህ የመደለዋን የጸሐፍት ፈሪሳውያን ሃይማኖት ያልገባቸው ሃይማኖትን ለስጋ ጥቅም ለሚያውሉ ሰዎች የሆነ ነው። እኛ ግን የተሰበሰብነው ወደ እግዚአብሔር መንግሥት ለመግባት እንጂ ሃይማኖታችንን ለስጋዊ ጥቅም ማግኛ ለስጋዊ ሸቀጣሸቀጥ ልናውል አይደለም። ሃይማኖትን የእግዚአብሔርን ቃል መንፈሳዊ ነገር ለስጋ መበልጸጊያ ለሸቀጣሸቀጥ የሚያውሉ ሰዎች አዎ እንደዛ ናቸው። በአንድ ቦታ ሄጄ 1000 አጋንንት አወጣሁ፣ በሌላ ቦታ ሄጄ 500 ሕሙማንን ፈወስኩ ይላሉ። እግዚአብሔር ፈወሰ እንኳን ብለው ለእግዚአብሔር እውቅና አይሰጡም። እንደዛ ነው የሚሉት። ከዛ ህዝቡ አቦ አቦ ይላቸዋል። የእነሱ ተከታይ ደግሞ እኔ ደግሞ የእሳቸውን ቃል ሰምቼ ሺህ ነዳያንን መገብኩ፣ ሺህ መቅደሶችን አሳነስኩ፣ ሺህ መቅደሶችን አሳደስኩ ይላሉ። ይህንን በማውራት ይኖራሉ። ከእግዚአብሔር ግን የሚያገኙት ምንም አይነት ጥቅም አይኖርም ማለት ነው። ዋጋው በዚህ ዓለም ስለቀረ እንፋሎት ሆኖ ስለጠፋ ማለት ነው። እና የሰራነውን ስራ እንኳን በልባችን ማሳደር የለብንም። በጎ ስንሰራ መታየት የለብንም። በስውር መስራት እንዳለብን ነው። ምክንያቱም ያንን የምንሰራው እግዚአብሔር ሁሉን የሚመለከት እግዚአብሔር ይመለከተናል ብለን ስለምናስብ የእሱ ፈቃድ ያ ስለሆነ ማለት ነው። ስንጸልይም እልፍኝ ዘግተን እንድንጸልይ ተናግሯል። ስንጾምም እንደዚሁ እኔ ጾመኛ ነኝ፣ ሌላው የማይጾምበትን ጊዜ መርጠን፣ በተለይ ካህናት አባቶች የማይጾሙበትን ሰዓት መርጠን ጾመኛ ነኝ እንላለን። ያ ግን አይጠቅምም እና ከጾምን በስውር ነው ማወቅ ያለበት አባታችን እግዚአብሔር ነው እንጂ በዙሪያችን ያሉ ጓደኞች፣ ቤተሰቦቻችን ያሉ እነሱ መንግሥተ ሰማያትን ሊያወርሱን አይችሉም።
አቦ አቦ መባል፣ ጾመኛ መባል፣ ጸሎተኛ መባል፣ ምጽዋተኛ መባል አያጸድቅም። ምጽዋተኛ መሆን፣ ጸሎተኛ መሆን፣ ጾመኛ መሆን፣ በአባታችን በእግዚአብሔር ፊት በጎ ሰው መሆን ያጸድቃል እንጂ የሰራነውንም ያልሰራነውንም በጎ ነገር እየዘረዘርን መመጻደቅ ይሄ ግብዝነት ነው። ግብዞች ይኸው እዚህ ጋር ቅድም እንደሰማችሁት ብዙዎች አለ መድኃኒታችን ኢየሱስ ክርስቶስ ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ፣ ከአብርሃም ከይስሐቅና ከያዕቆብ ጋር በእግዚአብሔር መንግሥት ይቀመጣሉ። የመንግስት ልጆች ግን ይወጣሉ አለ። እስራኤል እኮ ናቸው፣ እስራኤል ናቸው። እነሱ እያዳነ አንፈልግህም አሉት። እነርሱ የአምላክነቱን ስራ እያሳያቸው ተቹት፣ አሙት፣ አሳደዱት፣ ሰደቡት፣ ዘለፉት። አሕዛብ ግን ተቀበሉት። ይህ መቶ አለቃ አሕዛብ ከአሕዛብ ወገን የሆነ ነው። የታመመው ብላቴናው የእሱ ልጅ ነው እና አሕዛብ ከበረከቱ ተሳታፊዎች ሲሆኑ፣ እስራኤል ግን ትንቢት ላይ ብቻ ተቸክለው ቀሩ። እኛ የመንግስት ልጆች ነን፣ እኛ የእግዚአብሔር ልጆች ነን፣ ካህናት የካህናት መንግስት ያለን የተመረጠ ሕዝብ ነን፣ የተጠራንን፣ እግዚአብሔር የኛ ብቻ ነው፣ እኛም ደግሞ የእርሱ ብቻ ነን። መቅደሱ የኛ ነው፣ ሊቀ ካህናቱ የኛ ነው፣ የቃል ኪዳኑ ታቦት የኛ ነው። በቃ እንደዚህ በማለት በመመጻደቅ ከኛ ይልቅ ለእግዚአብሔር የቀረበ የለም፣ እኛ እግዚአብሔር እናውቀዋለን፣ እኛ ለሕጉ እንታዘዛለን ይላሉ። ግን አያደርጉትም። ሕጉን ጽፈው በግንባራቸው ይጽፉታል፣ ይሸከሙ ያስሩታል። ሕጉን ጽፈው በክንዳቸው ይታጠቁታል። ጠቅላላ ሕጉን ቆራርጠው ጽፈው ጽፈው አሸንክታብ አድርገው ልክ እንደ አንቀልባ፣ አንቀልባ ሀገር ቤት ታውቁ ከሆናችሁ በቆዳ የሚሰራ አንቀልባ አለ። ዛጎል፣ ዶቃ፣ የተለያዩ ጌጣጌጦች ይሰሩበታል። እና ልጇን አስራ ስትሄድ አንቀልባው ሸዋ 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 ይላል። ጌጥ ነው፣ ድምፁም ያምራል። እንደዛ አይነት አለ እና እነሱ ይህንን አሸንክታቡን እንደዚህ አድርገውት ይሄዳሉ። ጽፈው በግንባራቸው አድርገውት በልባቸው ግን የለም፣ በተግባር ግን አይሰሩም። ጨካኞች ናቸው፣ ተመጻዳቂዎች ናቸው። ሕዝብ በሚተላለፍበት በመስቀለኛ መንገድ ላይ ቆመው ይጸልያሉ። ድምፃቸውን ከፍ አድርገው አቤት ጸሎተኛው ይባላል። እንደገና ደግሞ ሰው እንደ ጾሙ እንዲያውቅላቸው ፊታቸው በጾሙ ጊዜ ቅጭም ይላል። ኧረ ጾመኛው ይባላሉ። በእግዚአብሔር ፊት ግን ይህ ሁሉ አይታሰብላቸውም። አስመሳዮች ስለሆኑ ሃይማኖታቸውን ለስጋ ክብርና ጥቅም ማግኛ ለሸቀጣሸቀጥ ስላዋሉት ማለት ነው። እኛ ግን እንደዛ መሆን እንደሌለብን የሚናገሩና ብዙ ጊዜ ይህ መቶ አለቃ ስለ ጌታችን ስለ ኢየሱስ ክርስቶስ የሰማው በጎ ዜና፣ የሰማው የማዳን ዜና ለእርሱ ጠቀመው። አሁን እኛ ብዙ ጊዜ እንሰማለን። ደግሞ መጽሐፍ ቅዱስ በቤታችን አለ፣ እናነባለን። ዝም ብለን ማጉተምተም የለም። በውስጣችን ያ የምናነበው ያ የምንሰማው ቃል በውስጣችን የጸና የሃይማኖት ምሰሶ ሊተክልልን ይገባል። በዛ ሃይማኖት ነው ወደ እግዚአብሔር መቅረብ የምንችለው። በዛ ሃይማኖት ነው ከእግዚአብሔር ጋር መያያዝ የምንችለው። ያ የምንሰማው ዕለት ዕለት የምንሰማው የእግዚአብሔር ቃል የሃይማኖት ትምህርት ሃይማኖታችን እንዲያጸና ሃይማኖታችን ደግሞ በበጎ ስነ ምግባር እንድንገልጽ እኮ ነው። ለዚህ አገልግሎት እኮ ነው የሚሰበከው። ቃሉን የምናነበው ለዛ ነው። የቃሉ እውቀትም ጥቅሙ ለዛ ነው። ቃሉን የምናውቀው እግዚአብሔርና ባህሪውን በዚህ ዓለም አውቀን እንድንታዘዘው ፈቃዱን እንድናደርግ ፈቃዱን አድርገን ደግሞ ወደ መንግሥተ ሰማያት እንድንገባ ነው። ለሌላ አገልግሎት አይደለም። በእርግጥ በዚህ ዘመን ቃሉ ወንጌል ለሸቀጣ ሸቀጥ ውሏል። የእግዚአብሔር ቃል ዋና መልእክቱ የዘላለም ሕይወት መንፈሳዊ ጉዳይ ነው።
እንጂ መካኖች እንደሚወልዱ፣ ድሆች ቢሊዮነር እንደሚሆኑ፣ ምንም ነገር የሌላቸው ምንም ነገር ያላቸው እንዲሆኑ ይህንን ተስፋ ማስያዣ የስጋ ጥቅም ማዕከል መልእክት ለመሆን አይደለም። ዓለምማ ተሰጥታናለች። በዓለም እየኖርን እኮ ነው። ጤናማ አካል ተሰጥቶናል። ዓለምም አለች። በየትኛውም አቅጣጫ ሄደን ሀብት ማፍራት እንችላለን። ችግሩ እኛ ሰው ሰራሽ ችግር እንፈጥርና ብዙ ሰዎች የታከቱበት ቦታ ሆነ ችግር ውስጥ እንገባና ከዛ እግዚአብሔርን ማማረር እንጀምራለን። ወንጌል የኢኮኖሚ ትምህርት አይደለም። ወንጌል የፊዚክስ ትምህርት አይደለም። የኬሚስትሪ ትምህርት አይደለም። የፍልስፍና ትምህርት አይደለም። እነዚህ እውቀቶች በዚህ ዓለም ያሉ ለስጋ ጥቅምን የሚሰጡ እውቀቶች ናቸው። ወንጌል መንፈሳዊ ትምህርትን ለሰው ልጅ የሚሰጥ፣ ከእግዚአብሔር ጋር ኅብረት እንዲኖረን የሚያደርግ የሚረዳ፣ ለዘላለም ሕይወት ለሰማያዊ ሕይወት የሚጠቅም ትምህርት ነው እንጂ ለስጋዊ ጥቅም ማግኛ የሚሆን አይደለም። ጸሎትም እንደዛ ልዩ ልዩ ጸሎት አለ። እንደዛ ነው ጸሎት። ጸሎት ለስጋዊ ጥቅም ማግኛ አይደለም፣ ወደ እግዚአብሔር መንግሥት መግቢያ ነው። ዞሮ ዞሮ እግዚአብሔር ስጋን ነፍስንም ይጠብቃል። በስጋ ችግር ካለብን በስጋ ያለውን ችግር እንዲያስወግድልን እንጸልያለን። ግን እኔ ጸሎተኛ ነኝ የሚለው ሰው ማለት ነው። አባ ከሌ የጸሎት ሰው ናቸው፣ አቶ ከሌ የጸሎት ሰው ነው የሚባለው ጸሎት ጸልዮ 15,000 ብር ሊቀበል አይደለም። እንደዛ አይደለም። የሆኑ ሕሙማንን ጎብኝቶ ሳንቲም ተቀብሎ እንዲመለስ አይደለም። ጸሎት የወደቀውን የምናነሳበት ነው። የእግዚአብሔርን ክንድ ወደ ሕመምተኛው እንዲዘረጋና እንዲያድነው የሚደረግበት መንገድ ነው። ጸሎት ተስፋ የቆረጡ ወደ እግዚአብሔር እንዲቀርቡ የሚደረግበት መንገድ እንጂ ለስጋዊ ጥቅም ሸቀጣ ሸቀጥ ማግኛ አይደለም። አሁን ግን የምናየው እንደዛ ነው። እንደዛ ሆኖ ሁሉም ነገር ወደ ሸቀጣ ሸቀጥ ወርዷል። ወንጌል ሰማያዊ ነው፣ ምድራዊ አይደለም። የወንጌል መልእክት ስጋዊ ሳይሆን ሰማያዊ ነው፣ መንፈሳዊ ነው። ዋና ዓላማው የዘላለም ሕይወትን ማግኘት፣ ከእግዚአብሔር ጋር ለዘላለም በክብር በደስታ በእግዚአብሔር መንግሥት መኖር ነው። የወንጌል ዋና መልእክቱ ይሄ ነው። እግዚአብሔር በስጋ የሚያድነን እኮ በነፍስ እንደሚያድነን ለማመልከት እኮ ነው። የስጋችንም የነፍሳችንን ፈጣሪ እርሱ መሆኑን ለማረጋገጥ በስጋ ከበሽታ የዳነ ሰው በነፍሱ ከዘላለም ሞት ይድናል። በስጋ ከስደት የተመለሰ በነፍሱ ደግሞ ከተሰደደበት ከሲኦል ወደ ገነት የመመለሱ ምሳሌ ነው እና እግዚአብሔር በስጋ ጸሎታችንን ሰምቶ በስጋ የነበረብንን በሽታ ካስወገደልን በነፍሳችንም እንደሚያድነን እርግጠኛ መሆን መቻል አለብን። በስጋ የቸገረንን ነገር ሲሰጠን በመንፈሳዊ ጉዳይ ደግሞ ያጣነውን እንደሚሰጠን እርግጠኛ መሆን መቻል አለብን። እግዚአብሔር ለስጋችን የሚሰጠው መፍትሄ ለነፍሳችን ይሰጣል እና የመቶ አለቃ ግን ከማያምኑት ከእስራኤል ውጭ የሆነ ነው እና እምነቱን ተመልከቱት። መጀመሪያ ለመነው፣ ጌታ ሆይ ነው ያለው። ከእስራኤል መካከል አንዱ ጌታ ብሎታል፣ መምህር ሊሉት ይችላሉ። ይህ ግን ተስፋ ከተሰጣቸው፣ ሱባኤ ከተቆጠረላቸው፣ ትንቢት ከተነገረላቸው ከእስራኤል በላይ የሆነ እምነት ያለው ሰው ለአንድ ሳምንት ቃሉን በጌታችን በኢየሱስ ክርስቶስ እግር ስር ተቀምጦ አልተማረም። በሩቅ የተማረ ነው።
ሰዎች ናቸው የነገሩት፣ ግን የሰማው እውነት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ የሰማው የተጋነነ አይደለም፣ እውነት ነው። የሚገባውን ነው የሰማው፣ የሚሆነውን ነው የሰማው፣ እየተደረገ ያለውን ነው የሰማው። በልቡ አልተኛም፣ በልቡ ተነቃቃ እና ጌታ እንደሆነ አሰበ። ጌታ ማለት እግዚአብሔር ማለት ነው። እና መጥቶ ምንድን ነው ያለ? ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነዋል። እና ጌታ እሺ አለ፣ እኔ መጥቼ እፈውሰዋለሁ አለ። እኔ እመጣለሁ ነው ያለው። እኔ ሄጃለሁ፣ እኔ እመጣለሁ አለ። እመጣለሁ ሲለው በእርሱ በኩል ነው የሚሄደው። በዚህ በመቶ አለቃው በኩል ነው ወደ ታመመው ልጅ የሚሄደው። እኔ መጥቼ ነው ያለው። እኔ ሄጄ ቢለው ኖሮ በመቶ አለቃው በኩል አይደለም ኢየሱስ ክርስቶስ ወደዛ ወደ ታመመው ብላቴና የሚሄደው፣ በሌላ መንገድ ነው ማለት ነው። ነገር ግን መድኃኒታችን ኢየሱስ ክርስቶስ ከመቶ አለቃው ጋር ምን ያህል በመቶ አለቃው እምነት እርሱ እንደቀረበው ዘመድ እንደሆነው ሲያጠይቅ እኔ መጥቼ እፈውሰዋለሁ አለ። እኔ መጥቼ፣ ይህንን ሌላ ቦታ ታገኙት። እኔ መጥቼ እፈውሰዋለሁ። እግዚአብሔር ራሱ ነው መጥቶ ያዳነው። እንደ ቀላል ነገር አትዩት። የኛ የመዳን ጉዳይ በወኪል የሆነ አይደለም፣ በመልእክተኛ የሆነ አይደለም። ራሱ የእግዚአብሔር ልጅ ነው መጥቶ ያዳነን። የእኛ ዋጋ ቀላል አይደለም። ዋጋችን የእርሱ ደም ነው። ምንም አይነት ገንዘብ ሊተመንለት የማይችለው ከዋጋ ሁሉ በላይ የሆነው ዓለማት እንኳን ለደሙ ዋጋ ሆኖ ሊተመኑ አይችሉም። ዓለማትን ሁሉ የፈጠረ ነው። የእርሱ ደም ነው እኛን ያዳነን። እርሱ ነው በደሙ እኛን ያዳነን። እያንዳንዳችን በእርሱ ታዋቂ ነን። በዚህ ዓለም ማንም አያስታውሰንም። በሰማይ ግን በልቡ የእያንዳንዳችን ስም ተጽፏል። ለእያንዳንዳችን በመንግሥተ ሰማያት ቦታ አለን። በዚህ ዓለም ቦታ አለ፣ መኖሪያ አለ፣ ክብር አለ፣ የተሰጠ በጀት አለ። ጠቅላላ ለሀገር ነው በጀት የሚበጀት ነው። ለእያንዳንዱ በነፍስ ወከፍ በጀት አይበጀት። በየትኛውም ዓለም በሰለጠነው ዓለም ባደጉት ሀገራት ብትሄዱ ለእያንዳንዱ ዜጋ እንካ ተብሎ አይታደልም። እንደ ውሃ ሳንቲሙ አይመጣለትም። እየሰማችሁ ነው። እግዚአብሔር ግን ገና ሳንወለድ ከመወለዳችን አስቀድሞ ለእኛ በመንግሥተ ሰማያት ቦታ አዘጋጅቷል። ወንጌል ዮሐንስ ምዕራፍ 14 ተመልከቱ። ልባችሁ አይደንግጥ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያና ብዙ ማረፊያ አለ። ሐዋርያት እርሱን በመከተላቸው የተነሳ ከዓለም ተለየን፣ ርስታችንን አጣን፣ መኖሪያ አካባቢያችንን አጣን። ተመልሰን በሀገራችን መኖር አንችልም። የእርሱ ተከታዮች ሆነን መኖሪያችን የት ይሆን? አየር ላይ ይሆን? የት ነው የምንኖረው? እያሉ ይጨነቁ ነበሩ። አትጨነቁ አላቸው። ልባችሁ አይታወክ አላቸው። የት እንኖራለን ብላችሁ የትስ እናርፋለን ብላችሁ አትጨነቁ አላቸው። በአባቴ ቤት ብዙ መኖሪያ አለ፣ ብዙ ማረፊያ አለ። ዓለም ከመፈጠሩ አስቀድሞ ነው የተዘጋጀው ለሰዎች መኖሪያ። እግዚአብሔር ሰው ከመፈጠሩ አስቀድሞ ነው የሰውን መኖሪያ ያዘጋጀው። ገና ከመወለዳችን አስቀድሞ ነው ባለጸጋው አባታችን እግዚአብሔር ለእኛ የሚሆነውን ያዘጋጀው።
በዚህ ዓለም የተረሳን፣ የተናቅን፣ የተረገጥን ነገር ግን በእሱ ልብ ከፍተኛ ቦታ የተሰጠን፣ ደሙ የፈሰሰልን እርሱ ራሱ መጥቶ ነው ያዳነን። እርሱ ራሱ ወክሎ አይደለም። እርሱ ራሱ እኔ ራሴ መጥቼ አድነዋለሁ አይደል? እኔ ራሴ መጥቼ አድነዋለሁ። እርሱ ራሱ ነው መጥቶ ያዳነን። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ። በመልአክ አይደለም፣ በወኪል አይደለም፣ ራሱ እግዚአብሔር መጥቶ ያድነናል። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 9 ላይ በግዕዙ ነው የተጻፈው፣ በአማርኛው የለም። ራሱ መጥቶ ያድነናል። ራሱ መጣ፣ ራሱ መጣ ማለት ነው። እና ይህንን ማየት መቻል አለብን። የትኛው የበለጸጉ ሀገራት መሪ ነው መጥቶ በእያንዳንዳችን ቤት የሚጎበኝ? ይንቀናል፣ ይጠላናል፣ ይጸየፋናል። የሁሉ አስገኚ የሁሉ ፈጣሪ የሆነው ገናናው አባታችን እግዚአብሔር ግን ሁላችንንም ይወደናል፣ ሁላችንንም ያቀናል። ለሁላችንም ለእያንዳንዳችን ማረፊያ መኖሪያ አዘጋጅቷል። ከእርሱ ጋር የምንኖርበት እያንዳንዳችንን ከእርሱ ጋር ለማኖር ነው የጠራን የመረጠን። ደሙ የፈሰሰው ለዛ ነው። እና እኔ ራሴ መጥቼ እፈውሰዋለሁ አላለም? ጌታ ብሎታላ። ማንም ጌታ ብሎት አያውቅም። ጌታ አለው። አንዳንዶች መምህር ሊሉት ይችላሉ። አንዳንዶች ኢየሱስ ሊሉት ይችላሉ። ይሄ ግን ጌታ ሆይ አለው። ብላቴናዬ ሽባ ሆኖ መንቀሳቀስ የማይችል ሆኖ በአልጋ ላይ እየተሰቃየ ይገኛል። ለምነዋል እና እኔ ራሴ መጥቼ እፈውሰዋለሁ። ከዛ የመቶ አለቃው መልሶ ምን አለ? ጌታ ሆይ አለ፣ በቤቴ ጣራ በታች ልትገባ አይገባኝም። እኔ ከእስራኤል መካከል አይደለሁም። እኔ ከአሕዛብ የሆንኩ ነኝ። እኔ አማኝ አይደለሁም። እኔ ወደ እግዚአብሔር ቀረብኩ አይደለሁም። ቤተሰቤም ወደ እግዚአብሔር ቀረበ አይደለም። ከእስራኤል ማህበረሰብ የተለየንን የአሕዛብ ወገን የሆንንን እና ወደ ቤቴ አንተ ወደ ቤቴ ልትገባ አይገባም። እኔ ራሴ መጥቼ አድናለሁ። የሁለቱን መልእክት ተመልከቱ። መጥቶ ለምነው እኔ ራሴ መጥቼ አድነዋለሁ አለ። መቶ አለቃው ደግሞ አንተ በእኔ ቤት ጣሪያ ስር ልትገባ አይገባህም። አንተ ንጹሕ አባሪ ነህ፣ አንተ ቅዱስ ነህ። ቤቴ ግን የረከሰ ነው፣ ቤተሰቤም የረከሰ ነው፣ እኔም የረከስኩ ነኝ። በእኔ ቤት ጣራ ስር አንተ ትገባ ዘንድ አይገባኝም፣ ለአንተም አይገባህም። በነገራችን ላይ አያችሁት አይደለም? ይቻላል እኮ እንደዛ ነው። ዮሐንስ አፈወርቅ ምንድን ነው ያለው? ከንጉሥ ጋር ተጣልተው በበረሃ ጨለማ እስር ቤት የታሰሩ ሰዎች ነበሩ አለ። እና ብዙ ዓመት አሳለፉ አለ በስቃይ በጨለማ እስር ቤት። ከዕለታት አንድ ቀን የንጉሱ ልጅ እነዛ ሰዎች እዛ በበረሃ ጨለማ እስር ቤት ለብዙ ዓመታት እየተሰቃዩ እንደሆነ አሰበ፣ ራራላቸው። ንጉሥም እኮ ይራራላቸዋል። እጅግ እየተቀጡ እንደሆነ ያውቃል። እና አባቱ ጋር ገባ። አባቴ ሆይ፣ ከብዙ ዓመታት በፊት ከአንተ ጋር ተጣልተው በበረሃ ጨለማ እስር ቤት የታሰሩ ሰዎች ትዝ ይሉሃል አለው። እንዴ፣ እንዴት እረሳቸዋለሁ? አስባቸዋለሁ። ችግራቸው ችግሬ ነው፣ ጭንቀታቸው ጭንቀቴ ነው። እና አባት ሆይ፣ እኔ ራሴ ሄጄ እነዚህን ሰዎች የቀደመ ጥፋታቸው የታሰሩበት ጥፋት በትክክል ሊቀጡበት የሚገባ ጥፋት እንደሆነ አንተን እንደበደሉ እንደገና ደግሞ ከዚህ በኋላ አንተን እንዳይበድሉ ከአንተ ጋር በስምምነት በቤተ መንግስት እንዲኖሩ ሄጄ መክሬ አስተምሬ ላምጣቸው አለ። ፈቃዴ ነው።
ከዛ የንጉሥ ልጅ ሄደ። እነዚያ እስረኞች የታሰሩበት የበረሃ እስር ቤት ጨለማው ዋሻ ውስጥ ገባ። እነሱም ያድሩበት እያደረ፣ እነሱም የሚውሉበት እየዋለ፣ እዛ ጨለማው ክፍልና ዋሻ ውስጥ ሆኖ አስተማራቸው። እስከ ይሬስዮሙ ድልዋነ ለነጽሮተ ንጉሥ፣ የንጉሡን ፊት ለማየት የተዘጋጁ እስኪሆኑ ድረስ ብዙ አስተማራቸው፣ ብዙ አማዕዶ፣ ብዙ አስተማራቸው፣ ብዙ መከራቸው። መጀመሪያ ምን አደረገ? ይህ አሁን እየተሰቃያችሁበት ያለው በደል፣ ከንጉሡ ጋር መጣላታችሁ ትክክል አልነበረም እና አሁን ይህ የተቀጣችሁት ቅጣት ትክክልና አግባብ ፍትሐዊ ነው። አዎ ፍትሐዊ ነው። ንጉሡን በድለነዋል፣ በንጉሡ ላይ አምፀናል። ንጉሡም እኛን እዚህ እስር ቤት ማሰሩና መቅጣቱ ትክክል ነው፣ ፍትሐዊ ነው። አሳመናቸው ያንን ጥፋታቸው። አንዳንድ እኮ ምን አጠፋን ይህን ያህል ይላል። እነዚህ ግን ትክክል ነው፣ በድለናል፣ ይገባናል ያሉ፣ ቅጣቱ ይገባናል ያሉ። ከዛ በኋላ ከእንግዲህ ከንጉሡ ጋር እንደዛ አይነት ክፉ ነገር ሳትሰሩ በስምምነት ፈቃዱን እያደረጋችሁ በቤተ መንግስት ትኖራላችሁ። ከእንግዲህ በኋላማ እንዴት? ከእንግዲህ በኋላማ የንጉሡን ፈቃድ እያደረግን ከንጉሡ ጋር ተስማምተን በቤተ መንግስቱ እንኖራለን። ይሄ የንጉሡ ልጅ እነሱን ሲያስተምር ጨለማ እስር ቤት ብዙ ቀን ነው የቆየው። ተመልከቱ፣ እንደነርሱ የጨለመበት ይሄ የዋሻ ቦታ ለመተኛት የማይመች፣ ለመቀመጥ የማይመች፣ ለመቆም የማይመች፣ ደግሞ ጨለማ፣ እንደነርሱ እዛ በእነርሱ ላይ የሚደርሰው የጨለማ ስቃይ እየደረሰበት፣ እነርሱ የሚበሉትን እየበላ የሚጠጡትን እየጠጣ ብዙ መከራቸው። ከዛ በኋላ ዝግጁ እንደሆኑ ሲረዳ ወደ አባቱ ቤተ መንግስት ይዟቸው ሄደ ይላል። ከዛ ወደ አባቱ ቤተ መንግስት ይዟቸው ገባ። አባቱ እጅግ ደስ አለው። ልጁ እነዚህን ሰዎች መክሮ አስተምሮ ከእንግዲህ በኋላ ከንጉሡ ጋር ተስማምተው ፈቃዱን በማድረግ በቤተ መንግስቱ እንዲኖሩ በማድረግ ነው ይዟቸው የመጣው እና ንጉሡ ደስ አለው። እያንዳንዳቸውን አቅፎ ሳማቸው። ለብሰውት የነበረውን የእስረኛ ልብስ አወለቀላቸው። ፀጉሮቻቸው እንዲላጩ፣ ጥፍሮቻቸው እንዲቆረጡ፣ ገላዎቻቸው እንዲታጠቡ፣ ሌላ አዳዲስ ልብስ ወርቀ ዘቦ እንዲለብሱ አደረገ። ከመዝ ገብረ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት መጽአ ኀቤነ በልብሰተ ሥጋ። ክብር ምስጋና ለስም አጠራሩ ይሁንና ጌታችን ኢየሱስ ክርስቶስም እንደዚህ ነው ያደረገው። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። 3 ዓመት ከ3 ወር ወንጌልን አስተማረን እና በአባቱ መንግስት ከአባቱ ጋር በመንግስተ ሰማያት ለመኖር የተዘጋጀን እንድንሆን ስጋውን ቆረሰ፣ ደሙን አፈሰሰ። እኛ በምንኖርባት የጨለማ ዓለምና የስቃይ ዓለም ኖረ። ከእኛ ጋር ከእኛ የተለየ ሳይሆን በእኛ ላይ የሚደርሰው ከኃጢአት ብቻ በቀር በእርሱ ላይ የደረሰበት እንደኛ እየተራበ እየተጠማ፣ እንደኛ እየተሰደበ፣ እንደኛ እየተተቸ፣ ብዙ መከራ እየተቀበለ፣ መጨረሻ የዓለምን የመጨረሻ የጭካኔ ጭካኔ ተቀብሎ በሁለት ሕግ ተቀጥቶ፣ በአሕዛብና በእስራኤል ሕግ። አንድ ኃጢአተኛ በሁለት ሕግ አይቀጣም፣ በአንድ ሕግ ነው የሚቀጣ፣ ወይ በእስራኤል ወይም ደግሞ በሮማውያን። እሱ ግን በሁለት ሕግ ተቀጣ፣ በአሕዛብና በእስራኤል። ለምን? አሕዛብንና እስራኤልን ለማዳን በአምላካዊ እቅዱ እንደዛ ነው። አሕዛብንና እስራኤልን ያድን ዘንድ በአሕዛብና በእስራኤል ሕግ ተቀጣ።
የሚሰቀል አይገረፍም ነበረ፣ ተገረፈ። እንደገናም ደግሞ የተገረፈ አይሰቀልም ነበረ፣ ተገርፎ ተሰቀለ። ይህ ብቻ አይደለም፣ ወሰንና ገደብ የሌለው መከራ ደረሰበት። ለምን? እኛን ለማዳን። ከዛ ወደ አባቱ ቤተ መንግስት ወደ ገጻ ወደ እዝና ይዞት ገባ ይላል እና እኔ መጥቼ አድነዋለሁ። ጌታችን ኢየሱስ ክርስቶስ ወደ እያንዳንዳችን መጥቷል። የእያንዳንዳችንን ስጋ ተዋህዷል። የእያንዳንዳችን ነፍስ ተዋህዷል። ባህሪያችንን ተዋህዷል። የሁላችንም ዘመድ ነው። እርሱ ዘመዱ ያልሆነ የሰው ዘር የለም። የቆዳ ቀለም ቢለያየንም የሰው ሁሉ ዘመድ ነው የሆነው። ራሱን የሰው ልጅ ብሎ ነው የጠራው። እርሱ ወደ ዘላለም ሕይወትና ክብር ያልጠራውና ያልመረጠው የሰው ዘር የለም። ዋናው ሰምቶ መታዘዙ ላይ ነው። ሁላችንም ተመርጠናል። ሁላችንም ተጠርተናል። እግዚአብሔር ሁላችንንም ይወደናል። ለሁላችንም በሰማያት ቦታ ክብርና ደስታ ሕይወት አዘጋጅቷል። ዋናው ሰምቶ ወደዚህ መምጣት ነው እና እኔ መጥቼ አድነዋለሁ፣ እኔ መጥቼ ፈውሰዋለሁ። ዛሬ በእምነት ከጠራ ነው እኔ መጥቼ አድናቸዋለሁ ነው። እርሱ ራሱ ነው የሚመጣው። እርሱ ራሱ መጥቶ ነው መፍትሄ የሚሰጠን። እርሱ ራሱ ነው የሚነካ። በጸበሉ እርሱ ራሱ ኃይሉን አስተላልፎ ያድነናል። በጸበሉ፣ በመስቀሉ፣ በጸሎቱ፣ በቅባ ቅዱሱ እርሱ ራሱ ከአጋንንት ነፃ የሚያወጣውን ኃይል አስተላልፎ ከአጋንንት ነፃ ያወጣናል። ካህናት እግዚአብሔር ይፍታ ነው የሚሉ፣ እግዚአብሔር ይፍታ ነው እንጂ እኔ ፈትቻለሁ አይሉ። እግዚአብሔር ይፈውስ ነው የሚሉ እንጂ እኔ እፈውስሃለሁ፣ እኔ እፈውሻለሁ አይሉ። ስልጣን፣ የማዳን ስልጣን፣ የመፈወስ ስልጣን፣ ከአጋንንት ነፃ የማድረግ ስልጣን፣ አጋንንትን የማስወጣት ስልጣን የማን ነው? ሐዋርያቱ አገልጋዮቹ በመድኃኒታችን በኢየሱስ ክርስቶስ ስም አጋንንትን ያወጣሉ። ስልጣኑ ግን የማን ነው? የእርሱ ነው። እነሱ አገልጋዮች ናቸው። በስሙ ነው። በማን ስም? በመድኃኒታችን በኢየሱስ ክርስቶስ ስም። በራሳቸው ስም አይደለም። ገብረ ማርያም በሚለው ስማቸው አይደለም። ከበደ አበበ በሚለው ስማቸው አይደለም። ኢየሱስ ክርስቶስ እግዚአብሔር በሚለው በራሱ ስም ነው እና ስልጣን አጋንንትን የሚያወጡ። ካህናት አጋንንትን የሚያወጡበት ስልጣን የማን ነው? ዝም አላችሁ። እኔ እኮ ግራ እየገባኝ። የማን ነው? የማን ነው? ከየት የተቀዳ? ከእሱ የተሰጠ። አሁን ሰዎቹ ለእርሱ እውቅና መስጠት ትተው እኔ ነኝ የፈወስኩት፣ እኔ ነኝ አጋንንት ያወጣሁት ስለሚሉ የተፈወሰም የለም፣ ከአጋንንት ነፃ የወጣም የለም። እንደገና አጋንንት መጥተው ይሳፈሩበት እንደሆነ ነው እንጂ ይሄ ራስን የመስበክ ጣዖት የመስበክ ሂደት ስለሆነ በዚህ ሂደት ነፃ እንወጣ ነው። ከጸበል ጸበል የምትመርጡ ሰዎችም አላቸው። በየትኛውም ጸበል ኃይሉን የሚያስተላልፈው ማን ነው? በጻድቁ ስም ሊሆን ይችላል፣ በመላኩ ስም ሊሆን ይችላል፣ በእመቤታችን ስም ሊሆን ይችላል። ጸበሉ የተሰየመው የማዳን ኃይሉን ግን የሚያስተላልፈው ማን ነው? እንደዛ ነው። እና በቤቴ ጣራ ስር ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። ታላቅ እምነት ነው። በሩቅ ተምሮ ትንሽ ብቻ ሰምቶ እንደዚህ የበሰለ የመጠቀ እምነት፣ የመጠቀና የበሰለ የእምነት ጸሎት ማቅረብ በእስራኤል መካከል አልተገኘም። እሱም እንዳለው ከዛ ምንድን ነው ያለ? እኔ ደግሞ ለሌሎች አለ ተገዥ ነኝ። እነሱ ሲልኩኝ እላካለሁ፣ ና ሲሉኝ እመጣለሁ፣ ሂድ ሲሉኝ እሄዳለሁ። ከእኔ ስርም ደግሞ አሉ ጭፍሮች፣ ና ስለው ይመጣል፣ ሂድ ስለው ይሄዳል። ስለዚህ አንተ ቃል ብቻ ተናገር፣ ቃል ብቻ ተናገር። በእኔ ልጅ ላይ ያለ ርኩስ መንፈስ ነው፣ ርኩስ መንፈስ ነው ለዚህ በሽታ የዳረገው። ሂድ ስትለው ይሄዳል። ቃል ብቻ ተናገር። አንተን ጣራና ግድግዳ ሊከልል አይችልም። የሀገር ርቀት ሊወስን አይችልም።
ሸለቆው፣ ተራራው፣ ኮረብታው ያንተን ኃይልና ስልጣን የማዳን ኃይልንና ስልጣንን ሊወስነው አይችልም። አንተ አምላክ ነህ፣ ጌታ ብሎታል። አንተ አምላክ ነህ፣ በሁሉ ያለህ ነህ። እዚህ ሆነህ እዛ ማዳን ትችላለህ። እኔ እንኳን በአቅሜ ና ስለው የሚመጣ ሂድ ስለው የሚሄድ አለኝ። አንተ ግን ከዛ በላይ አምላክ ነህ። ስለዚህ ቃል ብቻ ተናገር አለው እና መድኃኒታችን ምንድን ነው ያለ? ኢየሱስም ሰምቶ ተደነቀ። ለተከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አልተገኘም። የዚህ ሰው እምነቱ ምንድን ነው? ትልቅ ነው። ጌታን ኢየሱስ ክርስቶስን ጌታ ብሎታል። ከዛ ደግሞ ከቤቴ ጣሪያ በታች ልትገባ አይገባም፣ ቃል ብቻ ተናገር፣ በቃል አትወሰንም፣ አንተ በሁሉም ቦታ ታድናለህ አለው እና እንዲህ አይነት ትልቅ እምነት በእስራኤል እንኳን አልተገኘም፣ አላገኘውም። እላቸዋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅና ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለ ጨለማ ይጣላሉ። የመንግሥት ልጆች የተባሉት እሱን በዕለተ ሰንበት ለምን ይፈውሳል እያዳነ እያዩ አምላክነቱን እያዩ ለማመን ዝግጁ ያልሆኑ እርሱን ያልተቀበሉት እስራኤልን ነው። በውጭ ወዳለው ጨለማ ይጣላሉ፣ በዛም ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ሂድና እንዳመንክ ይሁን አለው። እንዳመንክ ይሁንልህ አለው። በቃ ልጅ ድኗል፣ ልጅ ድኗል፣ እንዳመንክ ይሁንልህ አለው። ብላቴናው በዛች ሰዓት ጌታ እንዲህ ባለው ሰዓት፣ ሰዓት ጠይቆ ማለት ነው። ሰዓት ይዞ ጠንቃቃ ነው ሰው፣ ሰዓት ይይዛል ለማረጋገጥ ማለት ነው። እና በዛች ሰዓት ጌታ ልጅ ድኖልሃል ባለው ሰዓት እንደተፈወሰ ተረዳ። እግዚአብሔር በራሱ መርሃ ግብር ነው የሚያድነን። እግዚአብሔር ቦታ አይወስነውም። ኢየሱስ ክርስቶስ ተራራ አይወስነውም። ኢየሱስ ክርስቶስን ጣራ ግድግዳ አይወስነውም። ኢየሱስ ክርስቶስ ወደኛ መጥቶ እንዳይፈውሰን አጥር ግድግዳ የሚሆን አለማመናችን፣ መጠራጠራችን፣ መወላወላችን፣ ኃጢአታችን፣ በደላችን፣ መተላለፋችን ነው። በእርሱ ላይ እምነታችንን ማጽናት አለመቻላችንን፣ ጭንቀታችንን ሁሉ እርሱ ላይ አለመጣላችን፣ እኔ እወጣዋለሁ ብለን በራሳችን መጨነቃችን፣ የእርሱ ድርሻ ላይ የእኛ ድርሻ አለ። የእኛ ድርሻ መጸለይ ነው። የመቶ አለቃው ድርሻ ምንድን ነበር? ኢየሱስ ክርስቶስን ጌታ እያለ እግዚአብሔር እያለ መለመን ነው። የመድኃኒታችን የኢየሱስ ክርስቶስ ድርሻስ ብላቴናውን ማዳን፣ የእኛ ድርሻ መጸለይ፣ እንደ አምላክነቱ እንደ ፈቃዱ እንደ ክብሩ በፊቱ ተንበርክከን እርሱን በጸሎት መጠየቅ ነው። ማዳን ደግሞ በራሱ ጊዜ የእርሱ ነው። መፈወስ ደግሞ መፍትሄ መስጠት ደግሞ የእርሱ ድርሻ ነው እና የታመምን ካለን ወደ እርሱ መቅረብ ይኖርብናል። ከመቶ አለቃው መማር መቻል አለብን። የመቶ አለቃው የበሰለ አማኝ ነው። ምንም እንኳን የቅርብ ተማሪ ባይሆን በሩቅ ስለ ጌታችን ስለ ኢየሱስ ክርስቶስ ጥቂት ሰምቶ እንዲህ አይነት የመሰለ የእምነት አመለካከት ይዞ መጣ። እኛ ግን በቤቱ እኮ ነው የኖርነው። ዝርዝር ሆነን ቀረን፣ ሳናፈራ ቀረን። እንደዛ እንዳንሆን አሁንም ጊዜው ገና ነው። አሁንም አልረፈደም። አሁንም በማስተዋል ቃሉን እናነብ። አሁንም በማስተዋል የሃይማኖታችንን ትምህርት እናጥና። የኦርቶዶክስን አስተምህሮ እናጥና። አሁንም አልረፈደም። አሁንም መብሰል እንችላለን። አሁንም መስተካከል እንችላለን። አሁንም ለእግዚአብሔር የሚገባውን ክብር መስጠት እንችላለን። አሁንም መድኃኒታችን ኢየሱስ ክርስቶስን በክብር ስሙ መጥራት እንችላለን። አሁንም ቢሆን አልረፈደም፣ ገና ነው እና እግዚአብሔር አምላካችን የእያንዳንዳችን ችግር ያስወግድልን። በሀገራችን ኢትዮጵያ ላይ ያለውን ይህንን ደም መፋሰስ፣ የትውልድ መርገፍ ፈቃዱ ቢሆን ያድንልን፣ ይመልስልን። ትውልድ እየረገፈ ነው። ትውልድ እየረገፈ ነው። እውነት ነው። ይህ ትውልድ የኢትዮጵያ ሰፊ ሁዳድ አላት።
ሰፊ የእርሻ መሬት አለ። በእርሻ ላይ የሚሰማራ ኢትዮጵያን ወደፊት በብልጽግና ሊወስድ የሚችል ትውልድ ነበር። ከልመና ሊታደገን፣ ከስደት ሊታደገን የሚችል ወጣት ትውልድ ነው እየረገፈ ያለ። በቀኝም ሆነ በግራ፣ በቀኝም ሆነ በግራ ጦርነት ያስጀመረ ሰይጣን፣ ጦርነት የሰይጣን ነው። መለያየት የአጋንንት ነው። መባላት፣ መጠላላት፣ በክፉ ዓይን መመለካከት፣ መጨካከን የአጋንንት ነው፣ የመንፈስ ቅዱስ አይደለም። እግዚአብሔር ርኅሩኅ አምላክ ነው። እግዚአብሔር እውነተኛ ወዳጅ አምላክ ነው። ከእግዚአብሔር የሚገኘው ፍቅር ነው፣ አንድነት ነው፣ ሰላም ነው፣ መታዘዝ ነው፣ መተሳሰብ ነው፣ ርኅራኄ ነው የሚገኘው። አምላካችን እግዚአብሔር ይሄ ነው፣ ባህሪው ይሄ ነው፣ ጭካኔ አይደለም። እና በእውነት ፈቃዱ ሆኖ ይህን እርስ በርስ መገዳደል የትውልድን መርገፍ ከሀገራችን ከኢትዮጵያ ያርቅልን፣ ለመላው ዓለም ሰላሙን ይስጥልን። መጀመሪያ ግን እየኖርን ያለነው ኢትዮጵያ፣ እየኖርን ያለነው በዚህ ከተማ ጎርጎርዮስ ዘአርማንያ፣ የአርማንያው ፓትርያርክ ቅዱስ ጎርጎርዮስ አስቀድማችሁ ለምትኖሩበት ሀገር ጸልዩ አለ። አስቀድማችሁ ለምትኖሩበት ሀገር ጸልዩ። ምክንያቱም ሰላማችሁ ተረጋግጦ እየበላችሁ እየጠጣችሁ እያመለካችሁ ሥጋና ደሙን እየተቀበላችሁ እግዚአብሔርን እያመለካችሁ የምትኖሩት በምትኖሩበት ሀገር ሰላም ምክንያት ነው። ኅሡ ሰላማ ለብሔር እስመ በሰላመ ብሔር ይከውን ንብረትክሙ። ለምትኖሩባት ሀገር ሰላም ጸልዩ፣ የምትኖሩባትን ሀገር ሰላም እሹ። ምክንያቱም የእናንተ ኑሮ የተመሰረተው በምትኖሩባት ሀገር ሰላም ላይ ነውና። ኦ እግዚኦ ተሣሃል በዕበይከ ላዕለ ዛቲ ሀገረ አርማንያ። አቤቱ አምላኬ ኢየሱስ ክርስቶስ ሆይ በዚህ በምኖርባት በሀገረ ስብከቴ በአርማንያ ላይ ይቅርታህን አፍስስ አለ። ከዛ ቀጥላችኋል ለመላው ዓለም መጸለይ ትችላላችሁ። እና በእውነት የእኛ ጸሎተኞች ግን ለምንኖርባት ሀገር ለኢትዮጵያ ይጸልዩ። ተራምደው ሄደው ለእስራኤል እየጸለዩ፣ ለኢራን እየጸለዩ፣ እዚህ ወንድም እየተደፋ እያየው፣ ወንድም ተርቦ እህት ተርባ እህት አራስ መታረስ አቅቷት እዚህ ደም እየፈሰሰ የራስ ደም እየፈሰሰ እዛ ማዶ ኢራንና እስራኤል። መጀመሪያ ላሉበት አካባቢ መጸለይ ነው። የእግዚአብሔር ፈቃድ ያ ነው። ከዛ እግዚአብሔር ጸሎታችንን ከሰማን የምንኖርባትን ሀገር ሰላም ካጸናለን ጸሎታችን ተቀባይነት አለው ማለት ለመላው ዓለም እንጸልያለን። ገና ጸሎታችን ተቀባይነት የለውም። ተሻግረን እዛ ማዶ ለዩክሬንና ለራሻ እንጸልያለን። አዎ አንጸልይ ማለት አይደለም፣ መጸለይ ይገባናል። ለመላው የሰው ዘር በሃይማኖት ድንበር ሳናደርግ፣ በቆዳ ቀለም፣ በምንም አይነት ልዩነት ድንበር ሳናደርግ ለሰው ዘር በሙሉ በጎ ነገርን መጸለይ ይገባል። አባታችን እግዚአብሔር እንደዛ ስለሆነ፣ ነገር ግን አስቀድሞ መጸለይ ላሉበት ሀገር ነው። የራስ ቤት እየነደደ ከራስ ከሚነደው ቤት ወጥተህ የጎረቤትን እሳት ማጥፋት አትችልም። ወስብሐት ለእግዚአብሔር። አምላካችን እግዚአብሔር ፈቃዱ ቢሆን በሀገራችን በኢትዮጵያ እየነደደ ያለውን ይህንን የጦርነት እሳት ያጥፋልን። የእናታችን የቅድስት ድንግል ማርያም የአስራት ሀገሯ ናት። እንግዲህ የአስራት ሀገሯ እነዚህ ወጣት ልጆች እየፈሰሱ እየሞቱ ነው። ወደ መሬት እየገቡ ነው። የተሰጣቸውን ዕድሜ ሳይኖሩ ሮጠው ሳያመልጡ ገና ተምረው ሳይጨርሱ በጦርነት እርስ በርስ በእርስ በርስ ጦርነት ሌላ ጠላት ሳይገባ፣ ሌላ ጠላት ሳይገባ፣ ድንበር ጥሶ ጠላት ሳይገባ እርስ በርሳችን በጎሪጥ ተያየን መጀመሪያ። ከዛ በኋላ ይኸው እየተጋደልን ሌላ ስራ የለንም። እርስ በርስ መጋደል ነው ስራችን። አሁን ሌላ ስራ የለም። እግዚአብሔር ፍቅርን ይስጠን። በቀኝም በግራ ላለን ማስተዋልን ይስጠን። እግዚአብሔር አምላካችን በእውነት በመካከላችን ገብቶ እሱ ጣልቃ ገብቶ ሰላሙን ያምጣልን። እውነት ነው የምላችሁ የጦርነት መጨረሻው ውድመት ነው፣ ኩነኔ ነው፣ ገሃነም ነው። ጽድቅ ሊሆን አይችልም። ጽድቅ ሊሆን አይችልም። እግዚአብሔር ሰላሙን ይስጠን፣ አንድነቱን ይስጠን። በቋንቋ መለያየቱን ያርቅልን፣ ምቀኝነቱን ያርቅልን። ሁሉንም እኔ ልብላው፣ ሁሉንም እኔ ልጋብሰው፣ ሁሉንም እኔ ልጋፈው የሚለውን ይህንን ሰይጣን አመለካከት እግዚአብሔር ይገስጽልን። ሁላችንም ወደ እህትማማቾች ነን።
ከአንዲት እናት የተወለድን መንታ ልጆች ነን። አንዱ ቀድሞ ገብቶ ሌላው ደግሞ በኋላ የገባ ነን። ሁላችን እዚህ የበቀልን ሁላችንም የኢትዮጵያ ልጆች ነን እና እግዚአብሔር በእውነት ዓይናችን ሲገልጸው እህትማማች ወንድማማች መሆናችንን እንረዳለን። ያ ሳይሆን ቀርቶ አይደለም። እህትማማች ወንድማማች መሆናችንን እያወቀን ነገር ግን በጥላቻ ዓይን እንድንተያይ ሰይጣን ቀድሞ ይሰራል። ለሰይጣን እየጋበዝ ነው። የእኛ ልባችን ክፉ ስለሆነ ሰይጣን በመካከላችን ገብቶ እንዲሰራ ያደርገዋል ማለት እና የፍቅር ዓይናችን እግዚአብሔር ያብራልን፣ ሰላማችንን ይስጠን፣ ሰላማችንን ይመልስልን፣ ክብራችንን ሞገሳችንን ይመልስልን። ይቺ አሮጊት ሀገር ኢትዮጵያ በእውነት ባዶዋን ከመቅረቷ በፊት እግዚአብሔር ይድረስላት። ድንግል ማርያም በምልጃዋ ትቁምላት። ለጸሎት እንነሳ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንደዚሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ አማልጂን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ በአብ ወወልድ ወመንፈስ ቅዱስ። ክርስቲያን ወረሲክሙ ከመ ንኩን ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወደምስስ አበሳየ። ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። በሰላም።